ሩታ አዲስ ዩቲዩብ ቻናል ከፈተች፣ ቅናሽ በሏት። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እኔ የምላችሁ እስከ ዛሬ ሩታ ዩቲዩብ ቻናል አልከፈተችም እንዴ? ቆይ እንደ አዲስ ምንድን ነው ዛሬ ሩታ ዩቲዩብ ቻናል ከፈተች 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 ነው ይባላል። እሳ ቆይ እስከ ዛሬ አልከፈተችም? ከምር እኔ ተከታትያት አላውቅም። በነገራችን ላይ ብዙም ተከታታያችሁ አይደለሁም፣ ግን እስከ ዛሬ ዩቲዩብ ቻናል አልከፈተችም ወይ? ባለፈው ከነቶፊቅ ጋር ስትወዳደር በነበረ ውድድር በጣም ብዙ ሰው ሩታና አብርሽ የገንዘብ ሰው ናቸው ምናምን እያለ በውድድሩ ተሸንፈው ስለነበረ ምናምን አፋፍረው ስለነበረ በጣም ብዙ ሰው የገንዘብ ናቸው ሲል ነበር። የገንዘብ ሰው ብትሆንማ እስከ ዛሬ ድረስ ዩቲዩብ ቻናሏን ከፍታ እኩል በኩል ከአብርሽ ጋር 200 ሲገባ እሷስ 200 ትገባ ነበር አይደል እንዴ? ግን ለምን እስከ ዛሬ ያልከፈተች? ከምር ግን ዛሬ ከሆነ ከፈተች ማለት ነው። ለምንድን ነው እስከ ዛሬ ያልከፈተች? እውነትም ሩታ የፍቅር ሰው ናት እንጂ የገንዘብ ሰው አይደለችም ማለት ነው ማለት ነው ማለት ነው ወይ? እንዴት ነው ነገሩ ቤተሰብ? የሩታ አድናቂዎች ማለት ነው። ለማንኛውም ይቅናሽ በሏት፣ ይቅናሽ በሏት። ተሸውዳለች። እስከ ዛሬ ባፍላ ፍቅር ያወሉ ሰው እየወደዳቸው ምናምን የዛኔ ነበር መክፈት የነበረባት። እስከ ዛሬ እኩል ከባሏ ጋራ ተጋቡ እንዴ? ተጋቡ እንዴ? የሰርጉ ድግስ ነው። እኩል ከባሏ ጋራ 2000 ትገባ ነበር። 200,000 ነው እንጂ የምን 2000? እኩል ከባሏ ጋር 200,000 ይራመዱ ነበር። አንደኛውን በሷ ዩቲዩብ ቻናል አንድ ቀን በሷ አንድ ቀን በሱ እየለቀቁ ማለት ነው። ተሸውደዋል፣ ተሸውደዋል። ከምር ያው ገንዘቡ አንድ ነው፣ ገቢው አንድ ነው፣ በሱም ቢሆን ማለት ነው። አሁን ሸይ ብዙ ሰው ደግሞ በጣም ስስቅ ነበር ብቻዬን፣ በጣም ነው የገረመኝ። ሌላ ሌላ ሰው በኋላ ላይ ሩታ ገስቴ በኋላ ላይ አብርሽ የሩታ ቻናል ይሄ ነው፣ ከኔ ቻናል ላይ ታች ላይ ያለላችሁ link ኡ ምናምን የሚል መልእክት አስተላልፎ ነበር እና የሩታ ቻናል አዲስ ከፈተች ብሎ የለቀቁትን ሰው የሰደባቸው ሰው ብዛቱ لا حول ولا قوة إلا بالله የስድብ ማዕት። እናንተ ባለጌዎች፣ እናንተ በሰው ስም ነጋጆች፣ እናንተ እናንተ እናንተ። የሚገርመው ደግሞ 80,000 ነው አለጥል የታየ የሩታ ቻናል ነው ተብሎ የሩታ አይደለም። በአንድ ጊዜ አንድ ቪዲዮ ብቻ ነው የለቀቁ። ይሄ ቪዲዮ ብቻ ነው የተለቀቀና እንደ እህታች አለ 80,000 እይታ በአንድ ጊዜ፣ 80,000 እይታ በአንድ ጊዜ። አያችሁ አይደል? ሩታማ ተሸውዳለች እስከ ዛሬ ያለመክፈቷ ማለት ነው። በጣም ነው የተሸወደች። በጣም እኩል እንደ ባሏ 200,000 የሚገባላት ይሄን ባል እንዴት ነው ደጋገሙት? ያው ሰርጉ ሊሰረግ ነው ስላሉ ነው እንግዲህ እኔ ምን አውቄ። በይው ባሏ ባሏ ላለው እንደተጋቡ ሁሉ ቤተሰብ ባሏ ባሏ እያልሁ ነው እንግዲህ ያው ሰርጉ ሊደረግ ነው ስላሉ ነው እንግዲህ መቼም የነሱ ሙሰልሰል የነሱ ድራማ የነሱ ፊልም ማለቂያ የለውም። እውነት ከሆነ የምትሰዩ ሰርጉን እንበላለን። ሚዜዎች ተዘጋጁ ማለት ነው። ሚዜዎች ተዘጋጁ። እርግዝናውም ቀርቷል። እሰይ እንኳን ቀረ እንኳን ሰርጉ ፊት ወይኔ እንግዲህ እንኳን እርግዝናውም ከሰርጉ በፊት አልሆነ፣ እንኳን እርግዝናውም ቀርቶ እንኳን ሰርጉ ሆነ። ሽማግሌውን ደግሞ ያሳዩን ደስ ይላል። ሽማግሌ አሁንም በድጋሚ ገና አልተላከም አልተላከም አልተላከም። ስለዚህ በመጀመሪያ በስርዓቱ በደንቡ መሰረት ሽማግሌያቸውን ይላኩ። ከዛ በኋላ ሰርጉን ያድርገው። ቆይ ከሽማግሌ በፊት ነው እንዴ ሰርጉ? አሁን እኮ ለሰርጉ ሸርን ጉድ እያልን ነው ብለዋል። እንግዲህ እዛ ተሰብስበው እነ ሚፍታህ ምናምን ምናምን ሚፍታህ እንደው ብዙ ሰው ሲያደንቀው ነበረ። እውቀት ይጠይቃል አንዳንዴ ሁሉም ነገር እውቀት ይጠይቃል። ገባችሁ አይደለ? ለዛ ነው እና ምን አለ እናንተ ምንድን ነው ሚፍታህ ብትሆኑ ምናምን እያሉ እዛ ያሉት ሁሉም ሲወርዱባቸው ነበር። እውቀት ይጠይቃል ሁሉ ነገር። ሚፍታህ ደግሞ እዚህ ባለፈው መጥቶ ነበር፣ አይታችሁት ከሆነ ለተወሰነ ጊዜ ቆይቷል። መካ ነው መዲናው፣ እንደዛ ስለሆነ ያውቃል ያውቃል። ግን እያወቁ የሚያጠፉ አሉ። ከሚፍታ ይልቅ አሁን ተውፊቅ ከአረብ ሀገር ስንት ጊዜ ቆይቷል ያውቃል ሁሉን ነገር፣ ሴት መጨበጥ አለመጨበጥ እንዴት እንደሆነ ግን እያያችሁት ነው አይደለም?
أهم شي ርዕስ የመጣሁበት ውድ ቤተሰቦች ያው የሰርጉን ወሬ አብረው እነሱን ሲያወሩ ስለነበረ ነው። እኔም አብሬ ፈትፍት ብዬ ነው እንጂ ዛሬ የመጣሁበት ዋናው ምክንያት ሩታ አዲስ ቻናል ከፍታለች ያላችሁት እስከ ዛሬ አልከፈተችም ወይ? እስከ ዛሬ ካልከፈተች ለምን አልከፈተችም? መክፈት ነበረባት። ባለፈው እንደዛ የገንዘብ ሰው እያልን ስናጥረገርጋት እስከ ዛሬ ለምን እንዳልከፈተች እኔ ራሱ ገርሞኛል፣ ከምር ገርሞኛል። መክፈት ነበረባት። ስንት ምደርሰው ነው ዛሬ ሁሉ ባልና ሚስት ሁሉ ከፍቶ አይደለ እንደሚሰራ? እነ ሶፊ ብትሉ እነ ሶፊ ከፍተው ነው የሚሰሩ። ሌሎችም ጥንዶች እንደዛው። እንዴት ሩታ እንዲያውም ያ ሁሉ ሰው የሚወዳት ከማንም በላይ ሩታ ናት ተወዳጅ። አሁን አሁን እያበላሹት እየተጠሉ ምናምን ካለዱ እያናደዱን ማለት ነው። ሳያረግዙ አረገዝነ እየዋሹን ምናምን። አንዳንዴ ጎላ ያለ ውሸት እኮ አዎ ይታወቃል። ያው ለገንዘብ ምናምን ነው የሚሰራው ነገር ሁሉ። ግን አንዳንዴ በጣም የበዛ ውሸት ያስጠላል። እንደዚህ ዝም ብሎ ግግም ያለ ውሸት የሆነ ተመልካችን የሚንቅ ውሸት ምናምን ይሆናል አይደል? ዝም ብሎ ድርቅ ያለ ውሸት፣ ድርቅ ያለ ውሸት ታውቃላችሁ ቤተሰብ፣ የውሸት እርጥብ አለው እንዳትሉኝ፣ ግን ይሆናል አይደለ? ማስመሰል ነው። አሁን ድራማ ሲባል ማስመሰል ነው። ግን ማስመሰሉን ትተውት ደግሞ ከማስመሰል ምንድን ያለ ወጣ ያለ ውሸት ዝም ብሎ ይሆናል አይደል? እንደዛ ካልሆነ ለማንኛውም መልካም ጋብቻ ይሆንላቸው። አሁን ሰርግ ናቸው። ሩታንም 100,000 አስገቧት፣ 50,000 እናስገባት እያለች ስትል ነበር አንዷ። ዝም በይ ይሄ የሌላ ሰው ቻናል ነው፣ ሌላ ሰው ነው ወይ አድርገው የሰደቧቸው። ግን እነዛ ለእርግማን መቼም ሰው አይገልም እንጂ ሰው ቢገል የሩታ ቻናል አዲስ ተከፈተ ብለው የመጡ ሰዎች የእሷን ፎቶ ለጥፈው ምናምን ወደ 19 ሺ ነው ምናምን subscribe አለዋቸዋለሁ። ሁሉ ስድብ ነው። ሁሉ ባለየዎች በሰው ስም፣ በሰው ፎቶ፣ በሰው ቪዲዮ ምናምን። በነገራችን ላይ ይህ የሰው ቪዲዮ የሚለቁ ልጆች እኮ በኋላ ወይኔ ለማለት ለማለቃቀስ ነው። በጣም ብዙ ልጆች አሉ፣ ስንት ለፍተው ማለት ነው። ስንት ለፍተው ያጠራቀሙትን subscribe፣ ስንት ለፍተው ያጠራቀሙትን ሰዓት monetize ከሆኑ ምናምን በኋላ የሰው ቪዲዮ እያመጡ ለጊዜው ይቆጥርላቸዋል፣ ይቆጥርላቸዋል፣ ይቆጥርላቸዋል። 5ም 10ም ሳንቲምም ትሆን ብርም ትሆን ብቻ ትንሽ ትንሽ ትቆጥርላቸዋለች። እዛ የእሱ እየጣማቸው ሲሄድ እያመጡ እያመጡ ሲሉ በስንት ጊዜው አመጣና monetize ኣቸውን ብድግ አድርጎ ቁጭ። በቃ ዩቲዩብ ቀልድ አያውቅም። ዩቲዩብ ቀልድ አያውቅም። በተለይ እያወቃችሁ የምታጠፉ ማለት ነው። እያወቃችሁ የምታጠፉ አመት አመት ቆይቶ ራሱ ይይዛችኋል። ወላሂ አመት ቆይቶ። ስለዚህ የሰው አትንኩ፣ በራሳችሁ ተጠቀሙ፣ በራሳችሁ idea ስሩ። ትንሽም ትሁን ትልቅ። አሁን ስለ እነ ሩታን ከፈለጋችሁ የእነ ሩታን የራሳቸውን ቪዲዮ ሳይሆን እንደዚህ እያነሳችሁ እየጣላችሁ ፈትፍት ወዘው እንደለመደብን ማለት ነው። እንደለመደብን እየጣላችሁ እያነሳችሁ ፈትፍት። ወላሂ እኔ በባለፈው ማለት ነው የሰው ቪዲዮ አይደለም ኡምራ ሄጄ ነበር እና ጁማ ቀን ነው ኡምራ ሄጄ በዛውም ጁማ ሶላት ሁጥባውን ምኑን ምኑን ሁሉን ነገር ዝም ብዬ ስልኬን ቁጭ አድርጌ ስቀደው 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 ወደ 20 ምናምን ደቂቃ ይሄን አልቆራርጠውም ዝም ብዬ ነው ማስገባው ብዬ ዝም ብዬ አስገባሁት። ወላሂ በአመቱ ማለት ነው ቪዲዮውን ሳየው አመቱ ነው። በአመቱ monetize ኡን አነሳው፣ አረንጓዴውን ቀይ ያበራበት ማለት ነው። ገባችሁ አይደለ? በአመቱ። ስለዚህ ዛሬ ስላልያዛችሁ ብቻ የሰው ስትጭኑ አይዘንም ብላችሁ የሰው አትጫኑ፣ የራሳችሁን ስሩ። ያንን መጫን የምትፈልጉትንም እዛው ራሳችሁ አንስታችሁ በጣጥሉት፣ አንሱት፣ ጣሉት፣ ቦጭቁት፣ ፈትፍቱት እንጂ የእሱን ቪዲዮ አመጣችሁ አትጥኑ። በተለይ እኔ በጣም ታስፈሩኝ ያላችሁ እነዚህ ሰበር ዜናዎችን ምናምን እያመጣችሁ የምትለጥፉ ለአሁን ምንም ላይመስላችሁ ይችላል። እኔ ለኋላ ግን እፈራላችኋለሁ። ብቻ የለሁበትም፣ እኔ የለሁበትም፣ የለሁበትም፣ የለሁበትም። ውድ ቤተሰቦች ለማንኛውም ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ ይልመድባቸው። ውድ ቤተሰቦቼ አበረታቱኝ ማለት ነው። أهم شي ዛሬ ርዕሴ እንዳያችሁት ሩታ አዲስ ቻናል ከፈተች፣ ይቅናሽ በሏት፣ ይቅናሽ በሏት። እስከ ዛሬ እንዴት እንዳልከፈተች ራሱ እኔ ገርሞኛል። ውድ ቤተሰቦቼ ይቅናሽ በሏት። በድጋሚ like፣ share፣ subscribe ወዳችኋለሁ። والسلام عليكم ورحمة الله وبركاته።